ነፍሱን ለወዳጁ የሚሰዋ ይገኝ ይሆን ሆይ በመከራ? ኢየሱስ ግን ያንተ የሚገርመው ለጠላት መሞት ነው። ነፍሱን ለወዳጁ የሚሰዋ ይገኝ ይሆን ሆይ በመከራ?
ማን ነው ስምህ?
አብዲ።
አብዲ።
አዎ።
ከየት ነው የመጣው?
ነቀምት።
ከነቀምት።
አዎ።
ይህ ምንድን ነው?
ስራዬ ነበረ፣ ሰራ ነበረ ለ5 ዓመት ምናምን።
ለ5 ዓመት?
አዎ።
መነቀስ?
አዎ።
ከየት ለምደህ?
እኔ እንዲህ በእጅ ነው የሰራ ነው። መጀመሪያ ስምንተኛ elementary ምናምን ስማር ነው የጀመርኩት እና ሰራ ነበር ምናምን tattoo በጣም በእጅ ነው የጀመርነው። ማሽኑ ሞዴፍኩን ሰራሁት።
በምን ማሽኑ ሞደፊኩን?
አዎ፣ በዲናሞ አድርጌ ነው የሰራሁት። እና ቢያንስ እዚህ ሁላ ከመጡት ከነቀምት ከመጡ ልጆች ሁላ ለአምስት ስድስት ሰው ሰርቻለሁ። እዚህ ውስጥ ሁላ አሉ።
የነቀስካቸው?
አዎ።
Tattoo እቺ ምንድነች? ናይኳ?
አሁን ይጣላል፣ እሱ ተቀይረዋል። እጄን ሰጥቻለሁ።
እጅን ሰጥታ?
አዎ፣ ሰጥቻለሁ። እኔ እናቴን በልጅነቴ ነው ያጣኋት። አባቴ ነው ያሳደገኝ። አድጌ የሆነ እስከ ዛሬ እስከምመጣ ድረስ foul ነው የምሰራው። ያስደስተኛል foul፣ ሰው ማስቀየም። ብዙ ሰዎችን አሽሽ ከትቤያለሁ፣ ሱስ ጋንጃ ከትቤያለሁ። እዚህ ላይ ያለ የውይድ ቅጠሉ ብዙ ሰው ከትቤያለሁ። ብዙ ጀማ አለኝ። የሆነ የከተብኳቸው ልጆች ሁሉ በዝተዋል። በቃ እኔ በአንድ ወር ውስጥ አምስት ሰው ከከተብኩኝ በ2 ወር ውስጥ 30 ሰው ጋር ነው የምነፋው አሺሽ። የሆነ እዚህ ለመምጣት አላማም ሀሳብም አልነበረም። መጀመሪያ ግቢ ተማሪ ነበርኩኝ። የሆነ የአክስቴ ልጅ አለች፣ ትሄዳለህ የምመጣው አመት ምናምን ብላ ትሰክሰኛለች።
ምን ትለኛለች?
ትነግረኛለች።
እኔ እኮ በእርግጠኝነት ይሸጡኛል እነዚህ ልጆች። ምን ትለኛለች? የመጀመሪያው ቋንቋ?
ትሰክሰኛለች።
ትሰግሰኛለች።
አዎ።
እሺ።
እና እረ ችግር የለውም እሄዳለሁ ምናምን ብዬ ላሽ ልላት ነበር። እኔ ፈጣሪ ያዘኝ፣ ግን ሳላስበው በማልችለው ሁኔታ ያዘኝ። ግቢ ተማሪ ነበርኩኝ፣ fresh ነበርኩኝ። ገና የደረሰኝ ቡሌ ሆራ ነበረ። እዛ ሳልደርስ ነው ስሜ እዛ የደረሰው። በጣም ፋውለኛ ስለሆንኩኝ ተንኮል እወዳለሁ፣ ቀመር ደስ ይለኛል። እኔ እንዲህ ጓደኛ ሆኜ የሆነ የሱሴ ብር ካጣው አንተ ላይ ቀምራለሁ፣ እበላለሁ፣ የሆነ ነገር ብር የሚያወጣ ነገር አንተ አስቀይማለሁ። ቅድም መጀመሪያ የሚወጣ ሰው እኔ ነበርኩኝ፣ ግን እዚህ ወጥቼ ማልቀስ አልፈለግኩም። እኔ እዚህ ወጥቼ ተናግሬ ሰው መለወጥ።
የመጀመሪያ ግን እኮ እዚህ ጋር ሳስተምር ራሱ እኮ አንተ እያለቀስክ እኮ ነበር።
አዎ፣ የዛኔ ነው የጨረስኩትን በአይን እኔ። አሁን እግዚአብሔርን ለማገልገል ነው ዝግጅቴ።
እኮ እዚህ ጋር ቁጭ ብለህ እየተማርክ እኮ እያየሁህ ነው። እኔ ሳስተምር አንተ እያለቀስክ ነበር።
አዎ፣ እኔ ዳንስም እያሰራው ነበር ነቀምት ውስጥ ብዙ ትምህርት ቤትም ገብቻለሁ። ሰባት ትምህርት ቤት ነው የተማርኩት። እባረራለሁ፣ እዚህ እገባለሁ፣ foul እሰራለሁ፣ እባረራለሁ።
ከአባት ጋር በስነ ስርዓት አውርታችሁ ታውቃላችሁ?
በጣም እሱ ሳሎን ተቀምጦ እየጸለየ እኔ እጦፋለሁ፣ መኝታ ቁጭ ብዬ እነፋለሁ፣ እሺ ሲጋራ ጭሳለሁ። አይናገረኝም። ቤት መግባቴን ይወዳል። ስለዚህ ከኔ ጋር ይመቻቻል። ጥፊ እሱ ሳሎን ተቀምጦ።
ጥፊ?
አዎ።
ምንድን ነው ጥፊ?
ታው ማለት ነው። አይሸተውም፣ ሸተኝ ምናምን አይልም። በቃ እኔ ከገባው ቤት ቤት አላርም። እኔ ባይዞ እኔ የነበሩኝ የሆነ አዳራሽ ተሰጥቶ ነበረ። እዛ ውስጥ እንሰራ ነበር። የሆነ ክለብ ውስጥ ነው የምውለው፣ ሆቴል ነው ውሎ ነው አዳሬ። Shoot አረጋለሁ ያለኝ ሰው ሁላ አለ፣ እገላለሁ ያለኝ በሽጉጥ ሁላ አለ።
ልጁ ስለተበላሸ።
አዎ፣ እኔ ከእኩያዬ ጋር አላደግኩም። አምስተኛ ክፍል እያለሁ foul እሰራለሁ በባጃጅ እየዞርኩ ምናምን ወደ ብዙ ብር አጥፍቻለሁ። ያላነሳሁት እቃ የለም። ግን አሁን ክሰዋለሁ ብዬ ነው የማስበው እኔ በእጥፍ አድርጌ። አረ ገና እዛ ሲሄድማ ሰብካለሁ ሁላ ሂጄ አያምኑም።
ትሰብካለህ?
አያምኑኝም። እኔ አብዲ ታቶ ምናምን አብዲ ታቶ በምለው ብዙ ሰው ያቀኛል። አሺሽ ተጠቃሚ ነቀምት ውስጥ የማያቀኝ ሰው የለም።
ከ80 በላይ፣ ከ100 ከ80 በላይ የኔ ክታብ ናቸው። በቃ በእኔ 80 ምናምን በላይ።
ከስንት በላይ?
በቃ እኔ አንዱን እከትባለሁ፣ አንዱን ይከትባል፣ አንዱ አንዱን ይከትባል። ሳጣራ ያው ዙሮ ዙሮ የኔ ጥፋት ነው። እኔ ግን ያንን አላቅም ነበር፣ ደስታዬ ነበር እና ከአንድ በል ምናምን እያልኩ ከትበዋለሁ። ከቸርቹላ ለእኔ ለመመስከር የሚመጡ ልጆች ነበሩ። አብዲ እንዲህ የሚኖር ከሆነ እንዲህ አመት ላይ ይሞታል ምናምን ይላሉ። አረ ግን እኔ አልሞትም ምናምን እያልኩ እሱን ራሱ አሺሽ ከትበዋለሁ weed።
አመሌን አይቶ ከቶ ያልሰለች አስቸጋሪ ባህሬ ልቡን ያላላለው በፍቅሩ አሸነፈ የራሱ አረገኝ። የማይገባኝ ክብር አለ እንደ ኢየሱስ።
ወደ ጌታ ነው የማመጣቸው መልሼ ሁላቸውንም በጣም ነው የምወዳቸው። እንደዚህ እንደዚህ ዝቅ ብዬ ባወራ ነው የሚቀለኝ። ብዙ ጥፋት አጥፍቻለሁ። ብዙ ሰው እኔ አመጣጤ ልንገርህ፣ መጀመሪያ እዚህ ደርሳለሁ ብዬ አላሰብኩም ነበር። እኔ ግቢ በሆነ አንግ ሰራ ነበር፣ ሰውን ዘርፍ ነበር መንገድ ላይ ቁሜ። የሆነ time ላይ ጌታ ሲይዘኝ ጠጥቼ ስገባ ሆቴል እኔ በአንድ እግር ነው ማቆመኝ። ሆቴል ከገባው ማንም አይችለኝም በቃ ሆቴል ውስጥ። ከዛ ከሆቴል ስወጣ ደግሞ ዘርፌ ነው የምገባው። አንድ የሆነ ነገር እቃ ይዤ መግባት አለብኝ። ከዛ በኋላ መንገድ ላይ ከሰው ጋር ያዝኩትና ወጋሁት። ሶስት ቦታ ነው የወጋሁት። ጠፋው። ወደዚህ ስመጣ ለ break ነው የመጣሁት ብዬ ነገርኩት ለአባቴ። ከዛ እሺ ብሎ ተመልሼ ሲሄድ ከቦኝ እስር ቤት አስገቡኝ። እስር ቤት ብቻዬን ታስሬ እኔ መቼም እንዴት 666 ነው አብዲ ሴጣን ነው እያሉኝ፣ ግን ጌታን ስጠራ አንድ ቀን እምቢ ብሎኝ አያውቅም ጌታ። እንደዚህ እንደዚህ ሁኜ ማለት ነው። እግዚአብሔር ያየኛል። እኔ አፈር አንስቼ ነው ነክሼ የማልኩት የዛኔ፣ ጌታ ሆይ አንተ ከዚህ ነገር አድነኝ፣ እኔ የአንተ ቤት ውሻ ሆኜ እኖራለሁ ብዬ። አላለቅስም። በዚህ የሚያስለቅሰኝ ነገር የለም። የሚመጣው ዘመን እኔ የደስታ ዘመኔ ነው። ከአባቴ ጋር ቁርስ መብላት አልችልም። እኔ ለምን ጠዋት ፀሐይ ሳይወጣ እኔ አሽሽ መጠቀም weed መጠቀም አለብኝ። ሁለቴ ሶስት ጊዜ ካለፈ አልበላም። እዛ ከዛሬ ነው የበላሁት በቃ ትንሽ ምግብ እና ትላንት ማታ ነው የበላሁት። ከመጣ ውርጎ ምናምን እየጠጣው ነበር። Weed ደግሞ ይከተለኛል ምናምን። ገና ልመጣ ስል ልትሄድ ነው አብዲ ምናምን ይሉኛል። አዎ ልሄድ ነው ምናምን፣ አንተ እዛ ምናምን፣ አዎ በቃ ምናምን።
አሁን ሽብር ላይ ናቸው። አንተ እዚህ መጥተሃል ተለውጣል እየተባለ ነው። ነቀምት ኩሽ ጠቅላላ እየተሸበረ ነው በላይ።
እየተሸበረ ነው። በቃ እየደነገጠ ሰው አለ፣ የተገረመ ሰው አለ። ገና ሁላቸውም ግን አንተን በጣም ነው የሚወዱክ። ጫት ቤት ምናምን ስለ አንተ እናወራለን። ይሄ ሰው በቃ ለትውልድ እንኳን ተነሳ፣ ይሄ ጀማ እየጠፋ ነው ምናምን ብለን።
ባለው ተሳክቶልኛል።
እዚህ ስመጣ ያ ቅድም እዚህ ጋር የመጣው ጥቁሩ አብል ምናምን ያደረገ ከእሱ ጋርም አብረን ነበር። ገና አምቦ ስንደርስ 10 ሲጋራ ልገዛ ሂጄ 20 ሲጋራ ሰርቄ የምወጣ ሰው ነኝ። ነገርኩት። ግን ይሄ ምንድን ነው ምናምን ሲለኝ አይ እንደዚህ ነው ሴጣን ቦነስ ነው የሚሰጥ ሲፈልግ። እኔ መዳኔን ያወቅኩት አባቴ በጣም ነው የሚወደኝ።
ቆይ ሴጣን ምንድን ነው የሚያደርግህ?
ቦነስ ነው የሚሰጥ። የሆነ አንተ ልታመልጠው ስትል ኧረ ያለ እኮ ወዴት ነው የምትሄደው ምናምን
ቦነስ ይሰጣል ተጨማሪ።
አውቃለሁ።
አንተ እኮ አስተማሪ ስትሆን ስንት ወጣት እንደሚድን አስብ።
ኧረ ገና እጥፍ በቢሊየን ነው ማለት ነው። እርግጠኛ ነኝ። ብቻ አንተ ፍቀድልኝና አንድ ሁለት ሳምንት ተምሬ ልግባ። ሳላስብ ነው የመጣሁት። እኔ ልብሴን አላጠብኩ ምን አላልኩ፣ አጥርጋ ነበረ። የአክስቴ ልጅ ስትደውልልኝ አንተ እንዴት ነህ ምናምን። አባቴ በጣም ነው የሚወደኝ፣ ካለ እኔ ልጅ የለውም። ነገርኩት። በቃ እኔ የሚመጣው ሳምንት መሄዴ ነው አልኩት። አይ ትምህርትህን ተማር፣ ከዛ ተጭሬ እንድመጣ አያውቅም እሱ። Field ኡ አልተመቸኝም ባባ፣ በቃ እኔ ስለዚህ እዚህ ልግባ አለ። Summer አስገባኝ ምናምን። ከዛ አርፈህ ትምህርትን ተማር የትም አትሄድ ስለ እኔ ተደሰትኩኝ። ለምን መሰለ አባቴ ነው፣ አንድ ልጁ ነኝ፣ ይወደኛል። ግን እንደዚህ ማለቱ እኔ እሱ እንዳለ አልቆጥርም።
ይሄ ለእኔ ፈተና ነው። ከፈተና በኋላ ደግሞ ብርሃን እንዳለ አውቃለሁ እኔ መቼም ማለት ነው። እግዚአብሔር እየፈለገኝ ነው ማለት ነው። እንዴት ነው የምቀረው? ያለኝን ጠቅልዬ ብርድ ልብሱን አላመጣውም እኔ።
ብርድ ልብስም ይዘህ አልመጣም።
አልመጣውም። ብርድ ልብስ ማብሶ ተጠጋግቼ ነው የምተኛ። ምን ውጪ ጨብሼ የት የምተኛ እንዴ?
ስንተኛ ነው እሱ?
አንደኛ ነኝ። አንደኛ። ገና እልኬን እወጣዋለሁ። እልኬ እዚህ ላይ ነው። እኔ ከፋዘሩ ጋር አሺሽ ሳልነፋ ቤት ከገባው አብዲ ና እራት ብላ ይለኛል። አቦ አታዋሩኝ በእናታችሁ። ሳሎን እየተቀመጠ እኔ ጓዳ ተቀምጬ አሺሽ ነው የምነፋው። ውጣ ከቤቴ ውጣ ብሎኝ አያውቅም። ግን እሱ መስኮት ከፍቶ ነው የሚያስለው እንጂ። አንድ ቀን ማለት ነው እኔ foul ሰርቼ እሱ ከኔ ጋር ፖሊስ ጣቢያ ከነቀምት ስወጣ በፖሊስ እየተባረርኩ ነው የወጣሁት። ስመለስም በፖሊስ ነው የተመለስኩት። ግን እኔ ከዛ ተይዤ መውጣቴ፣ ከዛ ፖሊስ ማሰሬ father ን ስነግረው ገብቼ አይ ጌታ ከየሆነ ነገር ሊያድን ፈልጎ ነው ያመጣ ካለኝ እንደዚህ ሆኜ ስመለሱላ ማለት ነው። ከዛ እዚህ ስትመጣ ምን ተረዳሁኝ? ለካ ገና አንተ ፊኛውን እንትን አድርገህ እሳት ላይ አድርገህ ምናምን ስታቃጥል ልቤ ውስጥም የተቀበረ ነገር እንዳለ ነው ያወቅኩት።
አሁን ማን ያምናል? አሁን አንተ ተለወጥክ ቢባል?
አያምኑም። የነቀምት ሰዎች ተአምር አያምኑም። አብዲ ምናምን ኧረ ወፍሱማ ምናምን ነው የሚሉት። ግን ገና አሳያችኋ፣ ገና ወንድሞቼ ናቸው፣ ወዳችኋለሁ። እኔ ስለ ፍቅር ተማርኩኝ። እኔ ቂም ማይዝ ወንድ ወንድ አይመስለኝም ነበር። የሆነ ነገር ካልከኝ እከታተላለሁ፣ እከታተላለሁ።
አይ ቆይ ድገምልኝ። ቂም የማይዝ ወንድ ወንድ አይመስልህም?
አይመስለኝም ነበር።
ቂሙን አይተህ ነው ወንድ መሆኑ የምታረጋግጠው። ጺሙ ቀርቶ ቂሙ ሆኗል አሁን። እሺ፣ ስለ ይቅርታ ሳስተምር ምን ተሰማ?
ኧረ ብዙ ነገር ነው። በቃ እኔ ህይወቴ ድሮ በዳዴ እየሄድኩ ነበር። አሁን ግን በእግሬ አቆምኩኝ። ብዙ ነገር አየሁ። ድሮ ከስር ነው የሚሄደው፣ ምንም እያየሁ አልነበረም። አሁን ግን ተረዳሁት ሁሉንም ነገር በራልኝ። ድሮ አሺሽ ነፍቼ አሁን puff ብዬ ምናምን ትንሽ እደሰታለሁ፣ ስቃለሁ። ትንሽ ሲፈታኝ አሁንም እነፋለሁ። አሁን ግን ጠዋት ተነስቼ ጸልዬ ምናምን ስወጣ ቀኑን ሙሉ እየተደሰትኩ ነው የምውለው።
እሺ።
የቱ ነው ይሄ ዓለማዊ ሰው ሁላ እኮ የኛውን መለየቱን አይከብድም። አይ አንድ ጊዜ ነፍተህ ምናምን ለ5 ደቂቃ የምትደሰተውን 5 ደቂቃ ደግሞ ጸልይ ቀኑን ሙሉውን መደሰት የትኛው ነው የሚበልጠው? እኔ አሁን ነው የቀነሱ። ፀጉሬ dread ነበረ። ግቢ ውስጥ boss ነኝ እኔ፣ ያቀኛል ሁሉም። ቡሌ ሆራ ሆቴል ከገባሁ እኔ ጥግ ይይዛሉ። አልሰማቸውም። ከናስተናጋጁ ነው ከንድቼ የምወጣው በቃ።
ጉልበት ልብ እኮ ነው።
እና ብዙ ሰው የሆነ office ኡን ላይ አስገብቼ እኔ ፈጣሪ ይቅር በለኝ ጫማውን አውልቄ በቁምጣ ብቻ ሁላ የምለቀው ልብሱን አውልቄ ነበረ።
እውነትህን ነው።
እናቴን ግን ይኸው ፈጣሪ አወጣኝ። አሁን አስለብሼ ነው የምለቀው እኔ ከዚህ በኋላ። ገና ሳልመጣ አንተ ብቻ ሄደና እዛ እመን፣ አንተ ዳን፣ እኛ ተከትለን ነው የምንመጣው እያሉኝ ነበር። ስለዚህ እኔ አላፍርም። የትም ጫቴን ኩሼን ይዤ የዞርኩ የምውለው ሰው አሁን መጽሐፌን ይዤ ብዞር ምን ያስከፋኛል?
በጣም ነው ደስ ያለኝ ስለመጣህ። በጣም እኔ እኮ እኔ አሁን ባቆም ራሱ መልካም ወጣት አገልግሎት ባቆም ተሳክቶልኛል። አንተ አለ።
አዎ፣ እኔ አልሰማም፣ አልቀልድም፣ አልስቅም፣ አልስቅም። በዚህማ ለሴጣን ሁላ እኔ እስከሚያልበኝ መድረክ ላይ ቆሜ እየጨፈርኩ ነበር። ለጌታ ደግሞ ለምን ትርፍ ላለው ነገር ለከንቱ ለብርም እየሰራው ነበር። ዘላለም ሕይወት ነው የማገኘው።
ስንተኛ ነው እሱ? አብዲ ስንተኛ ነው? ነቀምቶች ዘንድሮ ተሳክቶላቸዋል፣ ተሳክቶላቸዋል ዘንድሮ ነቀምቶች።
ይመጣ